ቅድስት ጋሽ እኮ በጣም እየተጨነከ ነው እያለች ነበር። ምን ላድርግ ቅድስት አውቃለሁኝ። አታያትም እንዴ? ሰው ግን የሚጨነቀው፣ ሰው የሚከፋው፣ ግራ የሚገባው፣ የሚያለቅሰው፣ የሚያረገው ነገር ሲጠፋው ነው። ግራ የሚገባው ነው። መንገድ ሲያጣ ነው። እኔም መንገድ አጣሁኝ። እንዴት አላለቅስም ብሎ ስቅስቅ ስቅስቅ እያለ ያለቅሳል። ቅድስትም እንደዛው አብራ እያለቀሰች ኢምባዋን እየጠራረገች ግን ደግሞ ፈጣሪ ያለው ነው የሚሆነው። እሱስ ግን እውነት ነበር። ነገር ግን ደግሞ ፈጣሪ ካላለው ምንም ነገር የሚሆን ነገር የለም። ድሮ ጊዜ አያቴ ምን ትለኝ ነበር? ሰው ሲያለቅስ ወይን አብራችሁ አልቅሱ ወይንም ደግሞ ተውት፣ ግን በምንም ተአምር አታልቅሲ እንዳትሉት ትል ነበር። አሁን ፈጣሪው ዞሮ አንድ ነገር ማሳካቱ አይቀርም። ነገር ግን ደግሞ አንተ እንደዛ በመሆንህ ምን ትጠቀማለህ? ለሷም አትሆናት፣ ለራስህም አትሆን። ግን ተው ይህንን እንደዛ አታደርግ። አይ አይመስለኝም ይሄ ነገር አሁን እስከ አቅሜ በላይ ሆና እያለ አሁንም ስቅስቅ ማለትና ማልቀሱን ይቀጥላል። እሺ ቤትና ማኪናውን ለደላላ ንገሪና ለሌላ ሰው እንሽጠው። አይ ሌላው በሚገዛኝ ዋጋ ምሳሌ ልትታከም አትችልም። ሞገስ የሰጣኝ ዋጋ ደግሞ ጥሩ ዋጋ ነበር። እናም ደግሞ የጎደለኝን እንዲሞላልኝ ቃል ገብቶልኝ ነበር። እና ታዲያ ምን ይሻል ይሆን? እንግዲህ የፈጠራት አምላክ ራሱ መንገዱን ይጠቁመኝ። እኔማስ አሁን አቅም አጥቻለሁኝ አልኩኝ አልኩኝ ይኸው እንደሚታየው ነው። ከዚህ በኋላ የሚመጣውን ከዚህ በኋላ የሚፈጠረውን እንግዲህ ለሱ ሰጥቼዋለሁኝ። እሱ እንደፈለገ ያድርግ በቃ ይላል ብሩክ። በጣም ከፍቶታል። በቃ አንተ ደግሞ ራሴን አረጋጋ ያለው አይቀርም። ምሳሌም ደግሞ ምንም አትሆንም እያለች ልታጽናናው ብትሞክርም ነገር ግን ደግሞ ብሩክ ምንም ሊጽናና አልቻለም። ከዛ ማአሌድና ኤፍራታ ነበሩ። ቆይ አወቃ ማለት አረጋገጠ ማለት ነው። ግን ይሄ ነገር እንዴት ነው? አይ ቆይ ግን ከሞገስ ጋር ማገናናታችሁ ትቀጥላላችሁ እንዴ? አስፈላጊ ከሆነ እንገናኛለን። ጫወታው ተጀመረ እንጂ ማች ያለቃ ገና አሁን ተጀመረ ጫወታው ትላለች። ይወልሽ ቆይ ግን አንቺ ከሞገስ ፍቅር ይዞሽ ነው እንዴ? በዚህ ዘመንማ ፍቅር ይዞሽ ከሆነ ብላ ኤፍራታ ማለት ማአሌድ ኤፍራታ ላይ ትቀልዳለች። ሞገስን እሷ የራሷ ልታደርገው መሰል እየጣረች ያለችው ማለት ነው። አይ እኔማ እንደዛ አይደለም፣ ግን እንዲሁ ሳስበው ናፈቀኝ እንጂ እንዲሁ ፍቅር እንዴት ይይዘኛል? አረ እንደዛ አይደለም ትላለች ኤፍራታም። አዎ እሱ ነው የሚሻለሽ። በዚህ ጊዜ የሚያዋጣውም እንደዛው ነው። በዚህ ጊዜ ፍቅር የሚይዘው ሰው በጣም አስቸጋሪ ነው ትላለች። አው ልክ ነሽ ትላለች ያቺም ደግሞ። ከዛ ሞጎስ ይመጣል ብሩክ ጋ እያንኳኳ ነበር። እባክህን ሞጎስ በእናትክ እንዳትገባ ቤት እንዳትገባ እባክህን በእናትክ ሞጎስ ትላለች ቅድስት። ያው መጀመሪያው ይህንን ነገር ስለተወያዩ ማለት ነው ከቅድስትና ከብሩክ። ከዛ በሩን ከፍታ ስትገባ ብሩክ ተነሳ። ቆይ አንተ ምን ነው አይንህን በጨው አጥባ መጣህ እኮ፣ እባክህን ውጣ፣ አታሳስተኝ። ቁጭ በል ላስረዳ። እባክህን ውጣና እንዳታሳስተኝ ውጣ ብዬሃለሁኝ፣ ውጣ እባክህን፣ ግድ የለህም ቁጭ በልና እንነጋገር፣ ከዛ ይወጣልሃለሁኝ እያለው ማሳመን ጀመረ ሞገሱ። ከዛ ቅድስት የምታደርገው ቢጠፋትም አንዴ ሞገስን አንዴ ብሩክን ታያለች። ቆይ ግን ብሩክ ለምንድን ነው የማታዳምጠኝ? አንተ ብቻ የራስህን ነው የምታዳምጠው እንዴ? ይለዋል። ሞገስ ምን እያልከኝ ነው? አንተ ማለት እኮ ልጄ ላይ እንድትሞት እያደረከብኝ ነው። ግን ምንድን ነው የሚሰማ? ልጄ ከሚስቴ ጋር እንዴት እንድትሞት እየተመካከራችብኝ ነው። እሱን ልትነግረኝ ነው? አይ ግን ይሄ ነገር ማረጋገጫው አለ። ይወልክ ሞገስ፣ እኔ እኮ አንድን ነገር ቶሎ እንደማልወስን በደንብ ታውቃኛለህ። ይህንን ሁላ ግን ቤትን እናም ደግሞ መኪናውን ለማልገዛኸኝ ነው አይደል? ይገዛዋለሁኝ። የፈለግከውን ያክል ገንዘብ ትወስዳለህ። አሁኑ ከፈለክ አስተላልፍልሃለሁኝ ማለት ጀመረ ሞገስ። እንዴ ጋሼ አለች ቅድስት በጣም ደስ እያላት። ቆይ ግን ለምን ዛሬ? በቃ ሌላውን ተው። ቆይ ሰማሁት ደረስኩበት የምትለውን ነገር ተወው። ውሸት ነው እያልከኝ ነው? አይደለም፣ ውሸት ነው እውነት ነው የሚለው ራሴ ትደርስበታለህ። ይወልክ ዛሬ ቤቱንና መኪናውን እገዛሃለሁኝ እና ይሄ ማለት እስከ ዛሬ የሰማኸው ነገር ውሸት ነው እያልከኝ ነው? እሱን ራስህ ትደርስበታለህ ይለዋል። ባዛን ሰዓት ይቺ እንዳለው አይኗን በጨው አጥባ እሷን መጣች። በር ቆልፈሽ ልታስገድይኝ ነበር አልተሳካልሽም። እትዬ ሰው አለ እንደዚህም በይ ሰው አለ አትበይኝ፣ ጀመርኩሽ ጨርሰሻለሁኝ ብላ ስትገባ ብሩክንና እንዲሁም ሞገስን አየች። ከዛ ድንግጭ አለችና ጎንበስ ብላ እንዴት ዋላችሁ አለች። ሰው ያለ ይሁንስ ስልክሽን ዘግተሽ የት ነበርሽ? ምን ነው የተፈጠረ ነገር አለ እንዴ? እንግዲህ ደስ ይበለሽ አይበለሽ እኔ ማውቀው ነገር የለም። ግን ደግሞ ምሳሌ ልትታከም ነው። ብሩኬ ለምንድን ነው ደስ ማይለኝ? በጣም ነው እንጂ ደስ የሚለኝ። ብሩኬ ቀፈኝ ብላ እሷም ሌላ ሰው ሆነች። ሰው ሆኖ እንደዚሁ በቀን ሶስት ነው የምታብደው መሰለች። እንትና ማናት ማአሌት ማለት ነው። ምንም እንዳልተፈጠረ እንዲሁም ደግሞ ምንም ነገር እንትን እንደሊሆና ሆና በጣም ነው ደስ የሚለኝ ብላ ሄዳ እቅፍ አድርጋ ካዛ ደግሞ ብሩክ ማለት ይሄ ሞጎስ ነው እንድታቅፈው ስትመጣ ሞጎስ በቃ እሷ እጇን ምንድን ነው የሚባለው ስትዘረጋ እሱ ዝም ብሎት ይነሳል። በቃ ብሩክ እንዳልኩህ ነው ይለዋል። ግን ሞገስ ልትሄድ ነው እንዴ? አራ እራት ሰርተን በልተን ትሄዳለህ ትለዋለች። አራ ችግር የለም ብሎ እሱ ይወጣል። ከዛ የሚቀጥለው ብሩክና ይቺ ማአሊድ ነበር። ግን ማአሊድ ደስ ያለሽ አይመስለኝም። በምኑ ቤትና መኪናውን ሸጥቼ ምሳሌ እንድትታከም በማድረጌ ነው። አረ አልከፋኝም፣ ችግር የለም ትታከም ትላለች እሷም ለስለስ ብላ። ቆይ ግን ከዚህ ባለፈው ከዚህ በኋላ ተቀየርኩኝ ከማንም ምንም አልልም ብለሽኛል ነበር እንዴ? አረ እኔ ግን ተቀይሬ ያለሁኝ ቅድስት ናት እንዴ እንደዛ አለች። ቅድስት እኮ ምንም የምትቀየር ነገር ሰው አይደለችም። ቅድስት ምኞቷ ከአንተ ጋር ተጣልቼ እንደዛ ነው የምትፈልገው። አይ እሷ እኮ እንደዛ አይነት ሰው አይደለችም። አንቺ ይህንን ሁላ አድርገሽ ግን ደግሞ ይላታል። ያንታ ችግር ደግሞ እሷን ብቻ ማመን ነው እንጂ ቃል ትንሽ ችግሩ እኔ እንደዛ አላደረኩም። አይ አይደለም፣ ይሄ ነገር አይሆንም። መስተካከል ካለብሽ የመጀመሪያው እያስተካከልሽ ወደፊት መሄድ እንጂ ይሄ ነገር እንትን አይሆንም። ግን ደግሞ ሞገስ ከጉድ ነው ያወጣኝ። አሁን ይተኛለሁኝ ትክክለኛ እንቅልፍ። ሞገስ ግን ከጉድ አወጣኝ። በነገራችን ላይ ሞገስ ሀብታም ሆነው በሉላ ተነሳስተው ነው።
እኔ ግን ሉላ አሁንም ከዳችው አይመስለኝም። የጊዜው አለመመቻቸትና እንዲሁም ደግሞ ያለመገናኘት ይሆናል ይመስለኛል ይላታል። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ comment ስር በማስቀመጥ አበረታቱኝ።